የሰሜኑ ካልተቀበሉን ደግመዋለን፣ ማንንም አንፈራም። ዶክተር ደብረጽዮን። ህወሓትና ብልጽግና አሁንም ይዋጣልኝ እያሉ ይመስላል። ህወሓት ብልጽግና የሚሰጣቸው መግለጫዎች ሁሉ መሰረተ ቢስ ናቸው ሲል ተናግሯል። የእኛን ጉባኤ ከማጣጣልና የግጭት ምክንያት ይሆናል ከሚል አጉል ፍርጃ ከመናገር መቆጠብ ያስፈልጋል ነው ያለው። ይህን የህወሓት ጉባኤ ልክ ብልጽግና እንደሚያደርገው ጉባኤ መመልከት ይገባል ብሏል። በመልካም እይታ ተመልከቱት የህወሓትን ጉባኤ እያለ ነው። የብልጽግናው አፈቀላጤ የአብይ አህመድ ወዳጅ የሆኑት ለገሰ ቱሉ በበኩላቸው ይህ ግልጽ የሆነ ግጭት ፈላጊ ነው እያሉ ይገኛል። ለገሰ ቱሉ ህወሓትን በይፋ በስድብ ማጥረግረጋቸው የብዙዎችን ትኩረት ስቧል። እንዴት ሰላም ያወረዱ ፓርቲዎች ወደ መሰዳደብ ይሄዳሉ እያስባለም ይገኛል። ጠቅላይ ሚኒስትር አብይ አህመድ በወለጋ ምድር ላይ ሰሜኖች ቀኝ ገዝተውናል፣ እነዛ ሞራልና ስነ ምግባር የሌላቸው ህዝቦች ሲሉ ሰሜኖችን በማጣጣል በኦሮምኛ መናገራቸው አይዘነጋም። የሰሜኑ ተወካይ ሆነው ብቅ ያሉት ዶክተር ደብረጽዮን ገብረ ሚካኤል ነውር የማያውቁ ስነ ምግባር የሌላቸው እኛን ይቃወማሉ ሲሉ ለብልጽግና መልስ ሰጥተዋል። ይህ የዶክተር ደብረጽዮን ንግግር ለአብይ አህመድ የተሰጠ መልስ ይመስላል። ዶክተር ደብረጽዮን ገብረ ሚካኤል ብልጽግና ጉባኤ ሲያካሂድ በድጋሚ አድርግ ተብሎ በምርጫ ቦርድ ታዟል። እኛም ብልጽግና ካልተቀበለን ደግመዋለን፣ ችግር የለውም ሲሉ ለጉባኤተኞቹ ተናግረዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ብልጽግና ግን ይህን ይቀበለዋል ሲሉ እምነታቸውን ለህወሓት ጉባኤ ታዳሚዎች ተናግረዋል። ብልጽግና ተገቢ ያልሆነ ጉባኤ ሲያካሂድ በህግ አልተጠየቀም። የምርጫ ቦርድ ድጋሚ ጉባኤ አድርግ ብሎ አዞት ነበር። ብልጽግና ጉባኤ ባካሄድ ሰዓት የብልጽግና ፕሬዝዳንትና ምክትል ፕሬዝዳንትን የመረጡት ራሳቸው ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትር አብይ አህመድ ጸጥታ ጸጥታ አንድ ጊዜ ካብይ የሚሻል የብልጽግና መሪ ይሆናል የምትሉ ካለ እጅ አውጡ በማለት ራሳቸውን ማስመረጣቸው ይታወሳል። ህወሓትም ይህን የብልጽግናን አነጋጋሪ ጉባኤ እንኳን የኛ ጉባኤ የብልጽግናም ጉባኤ ጉባኤ ተብሏል ሲሉ በብልጽግና ላይ ትችታቸውን አቅርበዋል። ከዚህ በተጨማሪም ብልጽግና የምስረታ ጉባኤ ሲያካሂድ በአብይ አህመድ ፊት አውራሪነት ወይም በጎ ፈቃድ የተመሰረተ ህገወጥ ፓርቲ ነው የሚለው ህወሓት ይህንን ህገወጥ ተግባር የሰራው ብልጽግና እንዴት ህወሓትን ጉባኤ አታካሂድ ብሎ የመከልከል ሞራልና ስነ ምግባር አለው ሲል ይጠይቃል። እንደምታስታውሱት ብልጽግና በበርካታ ተቃዋሚ ፓርቲዎች ሳይቀር ብልጽግና የምስረታ ጉባኤ ሲያካሂድ ራሱ ፓርቲ ብሎ የመሰረተው ነው ተብሎ ወቀሳ እንደቀረበበት እናስታውሳለን። በእውነታውም ብልጽግና የምስረታ ጉባኤ ሳያካሂድ ብልጽግና ተመስርቷል መባሉ የብዙዎችን ቀልብ ስቦ ነበር። የዶክተር ደብረጽዮን ገብረ ሚካኤል ማሳሰቢያ ከወደ መቀሌ ወደ 4 ኪሎ እየተላከ ይገኛል። ህወሓት ራሱን ለማዳን ጉባኤ እያካሄደ ነው፣ ማንም ወቀሳና ክስ ማቅረብ የለበትም እያሉ ይገኛል። ብልጽግና በበኩሉ የህወሓት ጉባኤ መካሄድ ወደ ግልጽ ጦርነትና ግጭት ይወስደናል ሲል ዝቷል። የብልጽግናንና የህወሓትን እሰጥ አገባ የተመለከቱ ግለሰቦች በበኩላቸው ህወሓት ጉባኤ ማካሄዱ ለግጭት የሚጋብዝ ባለመሆኑ በወደ ሰፊነት መቀበሉ የተሻለ ነው ሲሉ አስተያየታቸውን ሰጥተዋል። ብልጽግና በበኩሉ የለምን የተንቅ ያለሁ እያለ ይገኛል። ህወሓት በበኩሉ እኛ ማንንም አልናቅንም፣ ለራሳችሁን የተናቃችሁ የመሰላችሁ እያለ ይገኛል። ህወሓትና ብልጽግና ምናልባትም ሊጣሉ የሚችሉት ህወሓት በብልጽግና የተመረጡ አመራሮችን ካስወገድን የሚል አስተያየት ሰጪዎችን በርክተዋል። በተለይ ከዶክተር ደብረጽዮን ገብረ ሚካኤል ጀርባ የቆሙት አቶ ጌታቸው ረዳ ከህወሓት አባልነት ከተሰናበቱ ምናልባትም ህወሓትና ብልጽግና ሊጣሉ የሚችሉባቸው አጋጣሚዎች አሉ የሚሉ አስተያየት ሰጪዎችም ቁጥራቸው ቀላል አይደለም። ጠቅላይ ሚኒስትር አብይ አህመድና ደጋፊዎቻቸው ዳግም ጦርነት ሊነሳ ይችላል ሲሉ ማስጠንቀቂያ አዘል ሰጥተዋል። የህወሓት ደጋፊዎች በበኩላቸው በብዙ ነገር የተዳከመ ሰራዊት ያለው ብልጽግና ጦር ሰብቃለሁ እያለ ባያስፈራራና ባይዝት መልካም ነው ባይ ናቸው። እኛ ሰላም ፈላጊዎች ነን፣ ገፍተው ከመጡብን ግን ዝም አንልም እያሉ ነው። ዶክተር ደብረጽዮን ገብረ ሚካኤል ምንም ያክል እንኳን ትግራይ በጦርነት ብዙ መከራ ያሳለፈች ብትሆንም ታሪክ መጻፋችንን እንቀጥላለን እያሉ ነው። መብታችንን አስከብረናልም ብለዋል። ዶክተር ደብረጽዮን እርቀ ሰላም መጣ ማለት ለብልጽግና ተላላኪ እንሆናለን ማለት አይደለም ብለዋል። አብይ አህመድ በበኩላቸው ህወሓት ለብልጽግና ተገዢ መሆን ግዴታ አለበት የሚል አቋም ያላቸው ይመስላል። ብልጽግና እኔ መሪ ነኝ፣ ለምን ህወሓት እንደ አብን እንደ ኢዜማ ታዛዥ አይሆንም እያለ ነው። የደብረጽዮን ህወሓት በበኩሉ እኛ ህወሓታውያን እንጂ አብን ወይም ኢዜማ አይደለንም፣ ለብልጽግና ድርባይ አንሆንም እያሉ ይገኛል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባደረጉት የመክፈቻ ንግግር ህወሓት ፈረሰ ማለት የፕሪቶሪያ ውል ፈረሰ ማለት ነው። ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤ እንዳያካሄድ የሚያደናቅፍ ከፍተኛ አመራር በድርጅቱ ውስጥ ተፈጥሯል። የዚህ ጉባኤ ዋና ዓላማ ድርጅቱን አድኖ ህዝቡን ከጥፋት ማዳን ነው። ድርጅታችንና ህዝባችን የሚድኑት በዚህ ጉባኤ ነው ብሏል። ሙሉ በሙሉ እንድንድን በዲሞክራሲያዊ መንገድና ክርክር፣ ውይይት ሙሉ ብቃት ያላቸው አመራሮች ሊመረጡ ይገባል። የጉባኤ የድርጅቱም የህዝቡም የሞሸረ ጉዳይ ነው ማለታቸውን ከፓርቲው ገጾች ለማየት ተችሏል። ይህን ተከትሎ ታዲያ ብልጽግና በብዙ ነገሮች ተከቧል። ገዢው ፓርቲ ብልጽግና ከህወሓት ጋር ያለውን አለመግባባት በቀላሉ መፍታት አልቻለም።
ከፋኖ ጋር ያለው አለመግባባት በቀላሉ ሊፈታ አልቻለም። ከኦሮሞ ነጻነት ሰራዊት ጋር ያለው አለመግባባትም በቀላሉ የሚፈታ አይመስልም። ብልጽግና ከብዙ አካላት ጋር እየተፋለመ ይገኛል። ለብልጽግና ደጋፊ ሆኖ የመጣው ኢዜማ ነው። ኢዜማ በርካታ አባሎቹ እንደ ጨው ተበትነው ያለ ፓርቲ ሆኗል። የኢዜማ አባላት እንደ ጨው የተበተኑት ፓርቲው የብልጽግና ቀንደኛ ደጋፊ ሆኗል የሚል ወቀሳ በማቅረብ ነው። ኢዜማ በበኩሉ እኔ የብልጽግና ደጋፊ አይደለሁም፣ ራሴን የቻልኩ ፓርቲ ነኝ እያለ ይገኛል። ኢዜማ ሰሞኑን ባወጣው መግለጫ ልክ እንደ ብልጽግናው አፈቀላጤ ለገሰ ቱሉ ህወሓትን መወረፉና መዝለፉ ብዙዎችን አስገርሟል። ኢዜማ የብልጽግና ደጋፊነቱን ያስመሰከረበት መግለጫ ሲሉ የህወሓት ደጋፊዎች ኢዜማን ተችተዋል። በህወሓት መካከል ስልጣን ሽኩቻ የሚመስል አለመግባባት እንዳለ ከወደ መቀሌ የሚወጡ መረጃዎች ያመላክታሉ። የዶክተር ደብረጽዮን ደጋፊዎች ለብቻ፣ የአቶ ጌታቸው ረዳ ደጋፊዎች ለብቻው ነው ጉባኤ በማካሄድ ላይ ይገኛሉ። ከህወሓት ከፍተኛ አመራር አንዱ የሆኑት የማይጨው ከተማ ከንቲባ አቶ የማነ ንጉስ ለዶይቼ ቬለ በሰጡት ቃል የህወሓት ጉባኤ የተወሰኑ ቡድን ለማጥቃት በችኮላ የተጠራ ነው ሲሉ ተደምጠዋል። በዚህም እሳቸውን ጨምሮ በርካቶች ተቃውሟቸውን በመግለጽ ከመድረኩ መቅረታቸውን አመላክተዋል። የህወሓት ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ ትናንት በሰጡት መግለጫ 14ኛው ጠቅላላ ጉባኤ ተብሎ የተጀመረው ስብሰባ ህወሓትን ወደ ከፋ ችግር የሚያስገባ ነው በማለት ጉባኤውን አውግዘዋል። አቶ ተክለ ብርሃን አንድነታችንን ይዘና የፕሪቶሪያን ውል ማዕከል አድርገን ሉዓላዊነታችንን አረጋግጠን በተጨማሪም አንድ ላይ በመንቀሳቀስ ህጋዊ እውቅናችንን መልሰን ሊደረግ የሚገባው ነው ሲሉ ገልጸዋል። ይህ ጉባኤ ግን ወደ ቅርቃር ውስጥ የሚያስገባን ነው ሲሉ ተደምጠዋል። ተግባብተንና ወደ አንድ መንገድ መጥተን ልናደርገው ይገባ የነበረ ነው። ላይ ያለው አመራሩ ብቻ ሳይሆን ታች ያለው አባልም ጭምር መግባባት የፈጠረበት ሊሆን ይገባ ነበር ማለታቸውን ዶቼ ቬለ በዘገባው አመላክቷል። በአመራሮቹ መካከል ከፍተኛ ክፍፍል የተፈጠረውና በምርጫ ቦርድ እውቅና የተነፈገው የህወሓት ጉባኤ መካሄዱን ቀጥሏል። ከመላው ትግራይ በድምጽ መሳተፍ ከሚገባቸው 950 ጉባኤተኞች መካከል 785 ማለትም 83%ቱ ተገኝተዋል። የተለያዩ ወረዳዎች በድምጽ የሚሳተፉ ሰው እንደላኩ ተሰምቷል። የተለያዩ ወረዳዎችም በድምጽ የሚሳተፍ ሰው እንደላኩ ተገልጿል። ከህወሓት ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሐሳባቸውን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው ተብሏል። የህወሓት 14ኛ ጉባኤ አዘጋጅ ኮሚቴ ምክትል ሰብሳቢ ተስፋዬ ገብረ እግዚአብሔር በኮሚቴው ስራ ውስጥ የሚታዩ ጣልቃ መግባት፣ ከፕሮግራም ውጭ ስብሰባ መጥራት፣ ውሳኔዎችን መጠምዘዝ የመሳሰሉ ተግባራት እንዲታረሙ ለመስራት ሞክርም አልተሳካም በማለት ደብዳቤ ጽፈው ከኃላፊነታቸው ራሳቸውን ስለማግለላቸው መዘገቡ ይታወሳል። የህወሓት ጽሕፈት ቤትና ማህተሙን የተቆጣጠረው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ክፍፍሉና ከምርጫ ቦርድ ጋር ያለው ልዩነት ሳይፈታ ለጉባኤ ዝግጅት ሲያደርግ ነበር። በጣም ባጠሩ ጊዜያት ውስጥም የጉባኤው ተሳታፊዎች ተለይተው ጉባኤውን ማካሄድ ጀምሯል። ይህ ጉዳይ በቀጥታ የሚመለከተው አንዱ የህወሓት ቁጥጥር ኮሚሽን አካሄዱን የጠበቀ አይደለም በማለት ራሱን አግሏል። አቶ ጌታቸው ረዳ ያሉበት 14 የማዕከላዊ ኮሚቴ አባላት እኛ የለንበትም ብለው ራሳቸውን አግለዋል። የብሔራዊ ምርጫ ቦርድ ደግሞ ባለው አሰራር አንድ ህጋዊ ፓርቲ ጠቅላላ ጉባኤ ከማድረጉ በፊት ከ21 ቀናት ቀደም ብሎ ለቦርዱ ማሳወቅ እንዳለበት ይገልጻል። በመሆኑም የቦርዱን አሰራር ያልተከተለ፣ ቦርዱ ባልተገኘበት የሚደረግ ጉባኤ ላይ የሚተላለፉ ውሳኔዎች እውቅና እንደማይሰጥ አሳውቋል። ህወሓት ግን መቀሌ ላይ ብሔራዊ ምርጫ ቦርድና በርካታ የማዕከላዊ ኮሚቴ አባላት በሌሉበት ጉባኤውን እያካሄደ ይገኛል። ካልጸደቀም ብልጽግና ድጋሚ ጉባኤ አድርግ እንደተባለው እናደርጋለን ሲሉ የህወሓት ሊቀመንበር ተናግረዋል። በሌላ በኩል የእነ አቶ ጌታቸው ረዳ ቡድን የራሱን ጉባኤ በመቀሌ እያካሄደ ይገኛል። በመቀሌ ከተማ ዓለም አቀፍ የትግራይ ምሁራን ማህበር ለ3 ቀናት ያዘጋጀው ትግራይ ክልልን መልሶ በማቋቋም ያተኮረ የውይይት መድረክ በትናንትናው ዕለት ተጀምሯል። በመክፈቻ መርሃ ግብር የክልሉ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ፣ በትግራይ ክልል ጊዜያዊ አስተዳደር በምክትል ፕሬዝዳንት ማዕረግ ያልተማከለ አስተዳደርና ዲሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ የሆኑት ፕሮፌሰር ክንደያ ገብረሕይወትን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተው ነበር። በመክፈቻው አቶ ጌታቸው ረዳ ንግግር አድርገዋል። ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በመጠየቅና በመመለስ የመፍትሄ ሐሳብ መስጠት ይገባዋል ሲሉ ተደምጠዋል። ለ3 ቀናት ይቆያል በተባለው የውይይት መድረክ በርካታ ጥናታዊ ጽሑፎች ይቀርባሉ፣ ውይይቶችም ይደረጋሉ ነው የተባለው። ከመላ ኢትዮጵያ ጨምሮ ከአፍሪካ፣ ከአሜሪካ፣ ከአውሮፓና ሌሎች የዓለም ክፍሎች የተጋበዙ የትግራይ ምሁራን ተሳታፊ እንደሆኑ ተሰምቷል።